ሰላም የፑሽኪን Entertainment ተከታታዮቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ እምላችሁ። እኔ ኮከብ ነኝ። እንዴት ናችሁ? ሳምንታችሁ እንዴት ነበረ? ሳምንቴ እኔ ጋር አሪፍ ነበር እና በዚህ ሳምንት ወደ ኬንያ ናይሮቢ ለጉዞ እዛ ለ invitation ወጥቼ ነበር ማለት ነው። እና እዛ ትናንትና ያየሁትን ኤርፖርት ውስጥ እዛ ያየሁትን ነገር ልንገራችሁ እና ለብዙ ሰው ያስተምራል ብዬ ያሰብኩትን ቪዲዮ ነው እዚህ ጋር እየሰራ ያለሁትን። እና ትናንትና ኤርፖርት ገብቼ ነበር እና በኢትዮጵያ ቪዛ፣ I mean በኢትዮጵያ ፓስፖርት on arrival የተፈቀደባቸው 32 ሀገሮች አሉ። እና እነዛ ሀገሮች አንዱ ኬንያ ነበር። እና ወደ ኬንያ ለመምጣት ከጓደኛዬ ጋር ከገባን በኋላ፣ ሻንጣችን luggage ኣችን ከሄደ በኋላ፣ ሁሉም ካለቀ በኋላ ጓደኛዬን አስቀሩትኝ እና አንተ ከዚህ በፊት ከሀገር ወጥተህ አታውቅም፣ ያገባህና የወጣህበትኝ የለም ፓስፖርት ላይ ብለው እሱን አስቀሩትኝ። እና በእሱ ምክንያት ወደ ኋላ ስቀር ማለት ነው በጣም ብዙ ሰዎች እዛ ሲንገላቱ አየሁኝ። እና ለምንድን ነው ብዬ ስጠይቅ አሁን ባለበት በኢትዮጵያ ሁኔታ ብዙ ሰው ከሀገር እየአመለጠ ነው፣ እየጠፋ ነው፣ ብዙ ወንጀል የሰሩ ብለው ሲሉ ሰማሁ። እና ይሄ ነገር መስተካከል የሚችል ነገር ነው። ብዙ ሰው luggage ኣችን already ሄዷል፣ ሁሉ ነገር ጨርሰናል ምናምን ነገር። እና ይሄ ነገር መስተካከል የሚችል ነገር ሆኖ ሳለ ለምንድን ነው እዛ ጋር ብዙ ሰዎች እያለቀሱ ነው? ኢትዮጵያውያን ሴቶች ወደ አረብ ሀገር የሚሄዱ ብዙ ሴቶች ሲያለቅሱ አይቻለሁኝ። ይሄ ለምን ያስፈልጋል? እና ይሄ ነገር በጣም መታሰብ ያለበትኝ ነው። እኔ እዛ ጋር ሆኜ በጓደኛዬ ምክንያት ላይ ተሆኜ ነበር እና ብዙ ሰዎች ሲያለቅሱ አይቻለሁ። ይሄ አላስፈላጊ ነገር ነው። ኤርፖርት ውስጥም የምትሰሩ ሰዎች ይሄን ነገር በጣም በትኩረት ማየት አለባችሁ ብዬ አስባለሁኝ። እና ይሄ ነገር መመለስ ካለባቸው on arrival የሆኑ በትክክል ይሄ ማለት መብት ተሰጥቷቸዋል። On arrival ቪዛ እንትን ሳይሉ በትኬት ብቻ መውጣት የሚቻልባቸው ሀገሮች 32 ሀገሮች አሉ። እና እነዛ ሀገር እንኳን ለመሄድ የሚፈልጉ ሰዎች ትኬት ከቆረጡ በኋላ፣ luggage ኣቸው ከወጣ በኋላ፣ ሁሉ ነገር ጨርሰው ነው የሚመለሱት። ትኬት 10,000፣ 11,000 ቆርጠው ብዙ ገንዘብ ካወጡ በኋላ ነው ይሄ ነገር የሚሆነው። ለምን ይሄ ነገር አስፈላጊነቱ በጣም አናሳ ነው እና በጣም መታሰብ ያለበት ነገር ነው። እኔ ለኢትዮጵያ ሰዎች በጣም ማስተላለፍ የምፈልገው ነገር በአሁኑ ሁኔታ እና travel history ስለሌላቸው ብቻ መብት ያላቸው ሰዎች፣ ንጹሐን ሰዎች፣ እንግዲህ አንድ ሁለት ሰው ኢትዮጵያ ውስጥ የሆነ ሽብር እየፈጠረ ነው እና መብት ያለው ሰው ሁላ በቃ on arrival ማለት ከዚህ በፊት ከሀገር ይውጣ አይውጣ ቪዛ ይኖረው something ምንም አይመለከተውም። የኢትዮጵያ አየር መንገድም ቢሆን ማለት ነው። በቃ እዚህ ጋር መቅረት ካለባቸው ጥርጣሬም ካለ ትኬት office ውስጥ ጥያቄ ተዘጋጅቶ በስነ ስርዓት መቅረት ካለባቸው እዛው ጋር ጠይቀው ገንዘብ ሳያወጡ እንግልት ብዙ ሳይበዛባቸው መቅረት የሚችሉበት አጋጣሚ ብዙ አለ። እና ኢትዮጵያ ላሉ ሰዎች፣ ኢትዮጵያ ብቻ አይደለም በሁሉም ሀገር ላላችሁ ሰዎች ማስተላለፍ የምፈልገው ነገር አለ። ኢትዮጵያ ውስጥ ብዙ ሰዎች ከሀገር ሊወጡ የተዘጋጁ ዘመድ፣ ወዳጅ፣ ጎረቤት፣ ቤተሰብ ሊኖራችሁ ይችላል እና እነዛን ሰዎች ገንዘብ ሳያወጡ ሳይንገላቱ እንዲጠናቀቁ ብታረጉ ብዬ አስባለሁኝ። እና መልእክቴ በዚሁ ኤርፖርት ውስጥ የሚሰሩ ኃላፊነት ደረጃ ላይ ያላቸው ሰዎች እዛ ጋር እየተንገላቱ ያሉትን ኢትዮጵያኖች ናቸው። እዛ ጋር እየተንገላቱ ያሉትን የሌላ ሀገር ሰው አይደለም። የሚንገላታው መብት ያለው የኢትዮጵያ ዜጋ ነው በቃ። እና ይህ ነገር መታሰብ አለበት። ሴቶች እህቶቻችን እዛ ሲያለቅሱ አይቻለሁኝ። አላስፈላጊ ነው ይሄ ማለት። ሰው ሀገር ከሚደርስባቸው እንግልት ከሀገራቸው ጀምሮ ነው እንግልት እየደረሰባቸው ያለው እና ይሄ ነገር በጣም ታሳቢ መሆን አለበትም ብዬ አስባለሁኝ። እና ኢትዮጵያ ኤርፖርት ውስጥ የምትሰሩ ማንኛውም ሰዎች ከትንሽ እስከ ትልቅ ቦታ ላይ ያላችሁ ሰዎች እንክብካቤ ማድረግ አለባችሁ። እዛ ጋር በትህትና ተቀብላችሁ ጥያቄ መኖር ካለበትኝ እኮ ይጠየቃል። ጥርጣሬ ካለ ቢሮ ውስጥ ገብቶ አይቶ በስነ ስርዓት አጭበርባሪ የሆነና ያልሆነ፣ አሸባሪ የሆነና ያልሆነ በደንብ ይለያል። እና ንጹሐን ዜጎች እዛ ጋር እየተንገላቱ ነው። ለ travel የሚመጡ ሰዎች እዚህ ብዙ ሰዎች አሉ እና ቤተሰቦቻቸውን ይዘው ወጥተው ምናምን ከኔ ጋር የነበሩ ብዙ ሰዎች ነበሩ እና Invite ለማድረግ ወደዚህ ወደ ናይሮቢ የሚመጡ ሰዎች አሉ። እነሱም ሁላ ከነ ቤተሰቦቻቸው ሲመለሱ አይቻለሁኝ። እህቶቻችን ወደ ዱባይ የሚሄዱ፣ አረብ ሀገር የሚሄዱ ሴቶች ሁላ እዛ ጋር እየተመለሱ ነው። እና ይሄ ነገር እስከ መች ነው የሚሆነው? ይሄ ነገር እዛ ጋር ወገኖቻችን እያለቀሱ ነው። እኔ በጣም እንትን ብያለሁኝ እና 11 ሺህ ብር ነው still ነው 11 ሺህ ብር ትኬት ቆረጥና ከጓደኛዬ ጋር የኔም የሱም 11 ሺህ ብር የትኬት አለ፣ ሻንጣ ምናምናችን ሁሉን ጨርሰን እንግዲህ ይሄ ብዙ ብዙ ገንዘብ ነው እዚህ ጋር ያጠፋ ነው። ይሄ ከመሆኑ በፊት፣ ገንዘብ ከመጥፋቱ በፊት ለምንድን ነው አየር መንገድ ማን ይሄድ አይሄድ የሚለውን ነገር ወስኖ እዛ ጋር ማስተካከል የማይችለው? እና በዚህ ምክንያት ብዙ ሰዎቻችን አሁንም still ነው አሁንም ከኢትዮጵያ ለመውጣት ያሰባችሁ ኢትዮጵያውያኖች ካላችሁ አሁንም ቢሆን ማስተካከል አለባችሁ ማለት ነው። እና ትኬት ከመቁረጣችሁ በፊት ብዙዎቹ በጣም በውድ ዋጋ ነው ትኬት እየገዛን ያለ ነው አሁን ማለት ነው። እና ያ ገንዘብ ከመውጣቱ በፊት ነገሮችን ማስተካከል የምንችል ከሆነ ብናስተካከል ወይ በጊዜ ሂደት ሊስተካከል የሚችል ነገር ካለ ቆይተን ሀገራችን ለምን ገንዘብን አውጥተን እዛ ጋር እየወጡ አይደለም፣ ቤተሰቦቻችን እየወጡ አይደለም፣ ጓደኞቻችን እዛው የቀሩ አሉ ለመውጣት ፈልገው እና ይሄ ነገር ታሳቢ እንዲደረግ ፈልጋለሁኝ። ከዚህ በፊት የሰራነውን ቪዲዮ ብዙዎቻችሁ comment ሰጥታችሁናል እና በጣም አመሰግናለሁ ለሱ comment ኣችሁ በጣም እናመሰግናለን። ለዩቲዩባችን አዲስ የሆናችሁ ሰዎች comment፣ like፣ subscribe በማድረግ ደግፉን። ፑሽኪን ኢንተርቴንመንት እንደምታውቁትኝ ለእናንተ ትኩስ የሆነ ዜናን፣ የሚጠቅም የሆነ ዜናን ለእናንተ ይዘን እንመጣለን ብለን ቃል እንደገባነው መሰረት ይኸው አስፈላጊ ነው ብዬ ያመንኩትን ቪዲዮ ካለሁበትን ሰርቼላችኋለሁ እና ከዚህ ቪዲዮ በጣም ብዙ ሰዎች የምትማሩ ሰዎች አላችሁ ብዬ ስላሰብኩኝ ነው። እና አስተካክሉ እና በጣም እናመሰግናለን ፑሽኪን ኢንተርቴንመንትን እየደገፋችሁ ላላችሁ ሰዎች ማለት ነው። Comment፣ like፣ subscribe ማድረጋችሁን እንዳትረሱ። አሁንም ቢሆን ለሁሉም ነገር በጣም እናመሰግናለን። ኢትዮጵያ ያላችሁ ሰዎች ተጠንቀቁ እላለሁኝ። አሁንም ሰላማችሁ ብዝት ይበል በያላችሁበት። Thank you.